ይህ የአውደ ኢኮኖሚ እይታ ነው። የኢትዮጵያ political economy ጉዳዮች የሚዳሰሱበት ፕሮግራም። በዚህ ዝግጅት የሀገራችን ብሔራዊ ኢኮኖሚና ዓለም አቀፋዊ ልምዶች የሚቀርቡበት ይሆናል። አውደ ኢኮኖሚ።
የህወሓት ንግድ ተቋማት ኢኮኖሚያዊ ችግሮችና የወደፊት ዕጣ ፈንታ። ላለፉት 27 ዓመታት ተንሰራፍቶ የቆየው የህወሓት አገዛዝ በሀገራችን ላይ ከፈጠራቸው ዘርፈ ብዙ ችግሮች አንዱ የሀገሪቱ ኢኮኖሚ በፓርቲ ንግድ ተቋማትና ጥቂት ልሂቃኖች ቁጥጥር ስር በማድረግ ያካሄደው የሀብት ዘረፋ ዋነኛ እንደሆነ ብዙዎች ይስማማሉ። ከሀብት ዝርፊያው በተጨማሪ ይህ አይነቱ አድሏዊ ንግድ ከፍተኛ የሀብት ብክነትን ማስከተሉና ለብዙ ወገኖቻችን የስራ ዕድል ሲሰጡ የነበሩ የግል ባለሀብቶችና ቢዝነሶች እንዲዳከሙና ከስረው እንዲዘጉ እንዳደረገ በስፋት ይታመናል። የህወሓት ንግድ ተቋማት ታሪካዊ አመጣጥ ምን ይመስላል? ህዝባዊ ወያኔ ሓርነት ትግራይ ህወሓት በፋይናንስ ራሱን ለማጠናከር ቢዝነስ መስራት የጀመረው ገና ከደደቢት በረሃ ሳይወጣ እንደነበር ብዙ ማስረጃዎች ያስረዳሉ። የቀድሞ የህወሓት አመራር ከነበሩት ውስጥ አሁን አውስትራሊያ በስደት የሚኖሩት አቶ ገብረመድህን አራያ፣ በቅርቡ ወደ አገር ቤት የተመለሱት ዶክተር አረጋዊ በርሄና የትግራይ ክልል ፕሬዝዳንት የነበሩት አቶ ገብሩ አስራት በተደጋጋሚ እንደተናገሩት በ1977 ዓ.ም. የረሃብ ወቅት ከአውሮፓና አሜሪካ የተገኙትን ብዙ ኩንታል ስንዴና ሌሎች የእህል አይነቶች ህወሓት ሱዳን ድረስ ወስዶ በመቸብቸብ ብዙ ገንዘብ ያሰባስብ ነበር። ይሄው ቡድን በ1983 ዓ.ም. መላውን ሀገሪቷን ከመቆጣጠሩ በፊት በጦርነቱ ወቅት ከሚያስተዳድራቸው ከተሞች፣ ባንኮችና የመንግስት ተቋማት የዘረፈውን ከፍተኛ መጠን ያለው ገንዘብ በመጠቀም የትግራይ መልሶ ማቋቋም Trust Fund ኤፈርት፣ Endowment Fund for Rehabilitation of Tigray እንደ መነሻ ካፒታልነት እንደተጠቀመበት የተለያዩ ሪፖርቶች ያስረዳሉ። ኤፈርት የተመሰረተው በጦርነት የተጎዳችውን ትግራይ መልሶ ለማቋቋም በሚል ሽፋን ቢሆንም ባለፉት 27 ዓመታት ውስጥ በጣም ግዙፍ የማኒፋክቸሪንግ፣ የእርሻ፣ የኮንስትራክሽን፣ የባንክና ኢንሹራንስ፣ የትራንስፖርት፣ የቱሪዝም፣ የሀገር ውስጥና የውጭ ንግዶች እንዲሁም የሚዲያ ተቋማትን በቀጥታና በአግድሞሽ የንግድ ሰንሰለቶች በማስተሳሰር የሀገሪቷን የንግድ ስርዓት በሞኖፖል ከሚቆጣጠርበት እርከን ላይ ተፈናጧል። ከባንኮችና ከመንግስት ንብረቶች በተዘረፈ 100 ሚሊዮን ዶላር የተጀመረው Trust Fund በአሁኑ ሰዓት ከ3.5 እስከ 4 ቢሊዮን የአሜሪካ ዶላር በሚደርስ የተጣራ ሀብት net worth ደረጃ ላይ ተሸጋግሯል። ህወሓት መላውን ሀገሪቷን በፖለቲካና ኢኮኖሚያዊ የበላይነት ለረጅም ዓመታት ለመቆጣጠር እንዲያስችለው ተግባራዊ ካደረጋቸው ስትራቴጂዎች ውስጥ አንዱ አጋር ፖለቲካ ፓርቲዎችም የቢዝነስ ተቋማት እንዲከፍቱ ማድረግ ነበር። በዚሁ መሰረት በአማራው ብአዴን ስር ግምቱ 900 ሺህ ዶላር የሆነ መነሻ ገንዘብ seed money በመመደብ ጥረት የአማራ መልሶ ማቋቋምና ልማት Trust Fund እንዲቋቋም አድርጓል። በኦሮሚያ ክልልም በኦህዴድ በኩል ቱምሳ ኦሮሚያ ልማት ትረስት ድርጅት እንዲሁም የደቡብ ህዝቦች ደህዴግን በመጠቀም ወንዶ ትሬዲንግ የግል ኩባንያዎች እንዲቋቋሙ አድርጓል። እነዚህ የቢዝነስ ተቋማት በየክልላቸው እዚህ ግባ የማይባል የንግድ እንቅስቃሴዎችን ያደርጋሉ። ነገር ግን ዋናው ጠቀሜታቸው የህወሓት ንግድ ተቋማት በቀጥታ ይሁን በተዘዋዋሪ መንገድ የሀገሪቱን ኢኮኖሚ በሞኖፖል ይዘው የሚቆይበትን ሁኔታዎች ማመቻቸት፣ ድጋፍና ሽፋን መስጠት ብቻ ነው። ለምሳሌ የአማራው ጥረት ዳሸን ቢራን፣ አምባሰል ትሬዲንግን፣ ዘለቀ የእርሻ መካናይዜሽንና ናይል ኢንሹራንስን ቢያስተዳድርም የትግራዩ ኢፈርት በተዘዋዋሪ መንገድ ይቆጣጠራቸዋል። ቱምሳ ኢንዶመንት ደግሞ በቢፍቱ ትሬዲንግ በኩል ጫት ወደ ውጭ መላክን፣ ዲንሾ ትሬዲንግም ማዳበሪያን ከውጭ በማስመጣት ለገበሬው ማከፋፈልን ቢያካሂድም በኋላ በር በኩል በህወሓቶች ልሂቃኖች ይዘወራሉ። ወንዶ ትሬዲንግም ጫት፣ ቡናና ማዕድናትን በመላክ ስራዎች ላይ ቢሰማሩም በህወሓቶች ይሁንታና ፈቃድ ነው የሚተነፍሱት። እነዚህ ድርጅቶች በህወሓት ተጽዕኖ ስር መሆናቸው አንዱ ማረጋገጫ ኤፈርት በሁሉም ድርጅቶች ውስጥ ከፍተኛ የአክሲዮን ድርሻ ያለው በመሆኑ አብዛኛውን የአመራር ቦርዶቹን ቦታዎች በመያዝ ወደ እነሱ ጥቅም ያደሉ ውሳኔዎችን ማስወሰን መቻሉ ነው። ሌላው ማረጋገጫ ደግሞ እነዚህ ድርጅቶች በትግራይም ይሁን በሌሎች ክልሎች ተወዳዳሪ ሆነው እንዳይሰሩ በድብቅ ትዕዛዝ የተከለከሉ ሲሆን ኤፈርት ግን በንግዱ፣ በኢንዱስትሪው፣ በህዝብና ጭነት ማመላለሻው፣ በባንክና ኢንሹራንስ፣ በማዕድንና ቱሪዝም ዘርፎች ሁሉ ያለማንም ከልካይ በሁሉም ክልሎች ተንቀሳቅሶ እንዲሰራና ሀብት እንዲዝቅ መደረጉ ነው። የህወሓት ንግድ ተቋማት በሀገሪቱ ሀብትና ኢኮኖሚ ላይ ምን ችግሮችን ፈጥረዋል? ከላይ ለማስረዳት እንደተሞከረው በአራቱ የኢህአዴግ ፓርቲዎች ስር ተቋቁመው የሚንቀሳቀሱ የንግድ ድርጅቶች ቢኖሩም ዋናው ተጠቃሚ በሀገሪቱ ኢኮኖሚ ላይ የጎላ ተጽዕኖ የፈጠረውና አሁንም እየፈጠረ ያለው የህወሓቱ ኤፈርት ነው። የሌሎቹ ተቋማት የንግድ ድርሻ በጣም ኢምንት ሲሆን አንዳንዴም መኖራቸውን በሚያጠራጥርበት ደረጃ ነው ያሉት። በመቶዎች የሚቆጠሩት ትላልቅ የኤፈርት ኩባንያዎች በህወሓት የፖሊት ቢሮ አመራሮች ስም በአክሲዮን ድርሻ፣ በዋና ስራ አስፈጻሚነትና በቦርድ ሊቀመንበርነት የተያዙ በመሆናቸው የየዓመቱን ትርፍና ኪሳራቸውን፣ ስለ ገንዘብ አያያዝና አጠቃቀማቸው፣ ስለ ሰራተኛ ቅጥር፣ ደሞዝና ክፍያ፣ እድገትና ጥቅማጥቅም አሰጣጥ ለመንግስትና ለህዝቡ ሪፖርት የሚያደርጉበት ምንም አይነት ስርዓት የለም። ይህ የተበላሸና ደካማ የስራ አመራር የድርጅቶቹን ሀብት ለከፍተኛ ዝርፊያ እንዲጋለጥ እንዳደረገው ብዙ ስሞታዎች ይቀርባሉ። እነዚህ ስሞታዎች እስካሁን በህጋዊ ማስረጃ ባይረጋገጡም ድርጅቱን ሲመሩ የነበሩና አሁንም እየመሩ ያሉ ግለሰቦች በራሳቸውና በዘመዶቻቸው ስም የገነቧቸው ሰማይ ጠቀስ ፎቆችና ቪላዎች፣ ፋብሪካዎች፣ የሸቀጣሸቀጥ ሞሎች፣ የጭነትና የህዝብ ማመላለሻ ተሽከርካሪዎች፣ አስመጪና ላኪ ድርጅቶች በየከተማዎቹ መኖራቸው የአደባባይ ሚስጥር ነው። ይባስ ብሎም ጥቂቶቹ አመራሮች በቢሊዮን ዶላር የሚቆጠር ገንዘብ ከሀገር አሽሽተው በውጭ ባሉ ባንኮች እንዳስቀመጡ የሚጠቁሙ ጽሁፎችን ከዓለም አቀፍ መረጃ መረብ ማንበብ እየተለመደ መጥቷል። እነዚህን ስሞታዎች ተራ ወሬ ናቸው ብለን ችላ እንዳንላቸው የሚያደርገን ደግሞ በዚህ ወንጀል የሚጠረጠሩት የህወሓት አመራሮች ወሬውን ለማስተባበል የሚያስችል አንድም እውነተኛ ማረጋገጫ ወይም ማስረጃ ለማቅረብ ጥረት ሲያደርጉ አለመታየታቸው ነው። በምጣኔ ሀብት ንድፈ ሀሳብ መሰረት ለአንድ ሀገር ኢኮኖሚያዊ እድገት እንቅፋቶች ናቸው ከሚባሉ ድርጊቶች ውስጥ አንዱ የሆነው ውስኑ የሆነው የሀገር ሀብት በአግባቡ አለመጠቀም misallocation of scarce resource ነው። ኤፈርት ከኢትዮጵያ ንግድ ባንክ በተበላሸ ብድርነት bad debt የተሰረዘለት 1.8 ቢሊዮን ብር መንግስት በአግባቡ ቢያስመልስ ኖሮ ብዙ የገጠር ትምህርት ቤቶችና ጤና ጣቢያዎች ሊቋቋምበት የሚችል ሀብት ነበር። ይህን የተበላሸ ብድር የወረሰው የልማት ባንክም ለድርጅቱ የሰጣቸውን ብድሮች ጨምሮ ወደ 3.5 ቢሊዮን ብር እንደከሰረ ለማስረዳት የአቶ ኤርሚያስ ለገሰን መጽሐፍትንና ሌሎች መጽሐፍቶችን በማገላበጥ መረዳት ይቻላል። ይህ ከፍተኛ ሀብት ትክክለኛ የገንዘብ ስርዓቱን ተከትሎ ብድር ላይ ቢውል ኖሮ በሺዎች የሚቆጠሩ አነስተኛና መካከለኛ የግል ቢዝነስ ተቋማትን ባጠናከረ ነበር። እነዚህ የተጠናከሩ ተቋማት ለብዙ ሺህ ስራ አጥ ወገኖቻችን የስራ ዕድል በፈጠሩ ነበር። ለመንግስትም በብዙ ሚሊዮኖች በግብርና በውጭ ምንዛሪ ገቢ ባስገኙ ነበር። ሌላው በኤፈርት እየተደረገ ያለውና እስካሁንም መንግስት ያላስቆመው የሀገር ሀብት መዝረፊያ ስልት ደግሞ ዋጋ ማሸጋገር transfer pricing ተብሎ የሚታወቀው የሂሳብና የታክስ አሰራር ነው። በዚህ አሰራር መሰረት ኤፈርት በአንደኛው ድርጅቱ የሚያመርታቸውን ምርቶች በጥሬ ዕቃነት ለሌላኛው ድርጅቱ በከፍተኛ ዋጋ በመሸጥ የተጣራ ትርፉን ዝቅተኛ አድርጎ በማሳየት ለመንግስት የሚከፈለውን የታክስ መጠን እንዲያንስ ማድረግ ነው። ለምሳሌ ጉና ትሬዲንግ ማዳበሪያና ሌሎች ሸቀጦችን ለማጓጓዣ ከፍተኛ ክፍያ ለትራንስ ኢትዮጵያ በመክፈል ለተጠቃሚዎች ማድረሱን ለመንግስት ሪፖርት ሲያደርግ ያገኘው የተጣራ ትርፍ በጣም ዝቅ ይላል። ስለዚህ ለመንግስት የሚከፈለው የግብር መጠን በጣም እንዲቀነስ ያደርጋል ማለት ነው። እንግዲህ ይህ አሰራር በመቶዎች በሚቆጠሩ የንግድ ተቋማቱ ሲባዛ ስንትና ስንት ቢሊዮን ብሮች መንግስትና ሕዝብ ሳይጠቀምባቸው ባክነው እንደሚቀሩ መገንዘብ ይቻላል። ከኤፈርት ከፍተኛ ሚስጥራዊ አሰራር የተነሳ እነዚህን የፋይናንስ ወንጀሎች እስካሁን ማጋለጥ አልተቻለም። ወደፊት ሁኔታዎች በፈቀዱ መጠን ተጨባጭ አህዛዊ መረጃዎችን በማቅረብ ለማጋለጥ ጥረት ይደረጋል። አነስተኛ፣ መካከለኛና ትላልቅ የግል ባለሀብቶችን ከተወዳዳሪነት በማስወጣትና እንዲጠፉ በማድረግ ረገድም ኤፈርት ከፍተኛ አስተዋጽኦ አድርጓል። የጅምላና ችርቻሮ ንግዱን እንዲሁም የመንግስት የግብር አስተዳዳሪዎችን በቁጥጥር ስር በማድረጉ የተነሳ በመርካቶና ሌሎች ከተሞች በስፋት ይንቀሳቀሱ የነበሩ በሺዎች የሚቆጠሩ ታታሪ የጉራጌ የንግዱ ማህበረሰብ አባላት ከቢዝነሱ እንዲፈናቀሉ አድርጓል። ከአሰብና ጅቡቲ ወደቦች ደረቅና ፈሳሽ ጭነቶች በማመላለስ ይተዳደሩ የነበሩት በመቶዎች የሚቆጠሩ የግል ባለሀብቶች ከትራንስፖርት ዘርፉ ውጭ እንዲሆኑ አድርጓቸዋል። ከኔዘርላንድ በመጣውና ትውልደ ኢትዮጵያዊ የቢዝነስ ሰው በሀገር ውስጥ ማምረት የተጀመረው የሆላንድ መኪና መስፍን ኢንጂነሪንግ ለመጥቀም ሲባል ብዙም ሳይቆይ በቢዝነሱ ላይ አሻጥር በመፍጠር እንዲዘጋ ተደርጓል። እያደገ የመጣውን የቤቶች ግንባታ ጥሬ ዕቃዎች ፍላጎት መሶቦ ሲሚንቶ ፋብሪካ ብቻ በሞኖፖል እንዲይዘው በተደረገው አድሏዊ አሰራርና አሻጥር መሰረት የሙገር ሲሚንቶ ፋብሪካ አቅሙ እንዲዳከም ሆኗል። የኤፈርት ድርጅቶች የውጭ ምንዛሪ ፍላጎት ቅድሚያ ስለሚሰጠው ሌሎች የግል ባለሀብቶች የ letter of credit LC ጥያቄ ከ6 ወራት እስከ ዓመት ይዘገይባቸዋል። በዚህ የተነሳ ብዙ የግል ፋብሪካዎች ከውጭ የሚመጡ የጥሬ ዕቃዎች እጥረት ተጋልጠዋል። በዚህ እጥረት ምክንያት የማምረት አቅማቸው ተዳክመዋል። እነዚህ ችግሮችም ለመሰረታዊ ቁሳቁሶች እጥረትና ከዓመት ዓመት እየተንከባለለ ለመጣው ከፍተኛ የዋጋ ግሽበትና የኑሮ ውድነት አስተዋጽኦ አድርጓል።
የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት መረጃ በታፈነበት በጨለማው ጊዜ የኢትዮጵያውያን ዓይንና ጆሮ በመሆን ዓመታትን አስቆጥሯል። ከምንጊዜውም በላይ አሁን የዲሞክራሲው ስርዓት ሲጀመር ትልቅ ስራ ይጠብቀዋል። መረጃዎችን ከቦታው ፈልፍሎ ለማውጣት፣ ያልተሰሙ ክስተቶችን ለማድረስ፣ ወቅታዊ ጉዳዮችን ለመተንተን ወገባችንን ጠበቅ በማድረግ ሌላ ምዕራፍ ከፍተናል። ታዲያ የእርሶ ከኛ ጋር መሆን ወሳኝ በመሆኑ ኢሳት የኢትዮጵያውያን ታላቅ ሚዲያ እንዲሆን ዛሬም ድጋፎን እንሻለንና ቋሚ ወራዊ አባል በመሆን የዚህ ታሪክ አካል ይሁኑ። በስልክ ቁጥር 888 772 3728 extension 4 ብለው ይደውሉ። አሊያም በድረገጻችን www.ethsat.com ላይ donation የሚለውን በመጫን አባል መሆን ይችላሉ። ኢሳት የኢትዮጵያውያን ድምፅ።
አሁን እየታየ ካለው ፖለቲካዊ ለውጥ አንጻር የንግድ ተቋማቱ ወቅታዊ ሁኔታ ምን ይመስላል? ጠቅላይ ሚኒስትር ዶክተር አብይና የለውጥ ቡድናቸው አምባገነናዊ አገዛዙን ቀይረው ሀገሪቷን ሁሉን አሳታፊ ወደሆነ ስርዓት ለማሸጋገር የሚያስችሉ አበረታች እርምጃዎችን መውሰድ ከጀመሩ ከግማሽ ዓመት በላይ ሆኖታል። ከዚህ ቀደም በሰላማዊና በጠመንጃ ጭምር ህወሓትን ሲታገሉ የነበሩ ተቃዋሚ ድርጅቶችና ፓርቲዎች የለውጡ አካል ሆነው መንቀሳቀስ መጀመራቸው በስፋት ይስተዋላል። የህዝባችንን ነፃና ዲሞክራሲያዊ እንቅስቃሴ ሲያፍኑና ሲያግዱ የነበሩ የፕሬስ፣ የሲቪክ ድርጅቶችና የጸረ ሽብር አዋጆችንም ለማሻሻልና ለመቀየር ስራዎች ተጀምረዋል። በ2 ዓመት ጊዜ ውስጥ ነፃና ፍትሐዊ ምርጫ ለማካሄድ እንዲያስችል የምርጫ ቦርዱን በአዲስ መልክ የማደራጀትና ሌሎች ህጋዊ ተቋማትን የመገንባት ሀሳቦችም እየተንሸራሸሩ ይገኛል። ኦፊሴላዊ በሆነ መንገድ ወዴት አቅጣጫ እንደሚሄድ ገና ግልጽ አልሆነም እንጂ 30 ዓመታት የተጠጋው የግንባሩ የአብዮታዊ ዲሞክራሲያዊ ፖለቲካዊ ፍልስፍና በጓሮ በኩል እየተናደ መሆኑ ከብአዴንና ኦህዴድ የቅርብ ቀናት ድርጊቶችና የአቋም መግለጫዎች መገንዘብ ይቻላል። በኢኮኖሚው ረገድ ግን ምንም አይነት የለውጥ ወይም የማስተካከያ እርምጃዎች በመንግስት በኩል ሲወሰዱ እየታየ አይደለም። እንዲያውም ግንባሩ ሲመራበት የዘለቀው የልማታዊ መንግስት ፖለቲካዊ፣ ኢኮኖሚያዊ ፍልስፍና እንደሚቀጥል ነው በአዲሱ አመራር ጭምር እየተነገረ ያለው። የፓርቲ ቢዝነሶችን በተመለከተ ሁለት ተቃራኒ አቋሞች በህዝቡና በፖለቲካ ድርጅቶች ሲቀነቀኑ ይስተዋላል። ከላይ በአጽንኦት እንደተገለጸው ከፓርቲ ቢዝነሶች ውስጥ ትልቁን ድርሻ የሚይዘውና ተጽዕኖ ፈጣሪው የህወሓት ኤፈርት ስለሆነ እየተቀነቀኑ ያሉት ሁለት ተቃራኒ ሀሳቦች በዚህ ድርጅት ላይ ያተኮሩ እንደሆነ ሊሰመርበት ይገባል። በአንድ በኩል የብዙ ተፎካካሪ ፓርቲዎችና ማህበረሰብ ክፍሎችን አቋም ስንመለከት ኤፈርት ከኢትዮጵያ ሕዝብ በተዘረፈ ሀብት የተቋቋመ ከመሆኑ በተጨማሪ ከሀገሪቱ ባንኮች ተበድሮ በምህረት የተሰረዘለትን በብዙ ቢሊዮኖች የሚቆጠር ጥሬ ገንዘብ እንዲከፍል መደረግ አለበት ብለው ይከራከራሉ። ባለፉት 25 ዓመታቶች ሲያካሂዳቸው በነበሩት የንግድ እንቅስቃሴዎች ሁሉ ነፃ የገበያ ውድድር እንዳይስፋፋ አግቶ የያዘ ሞኖፖላዊ ድርጅት ነውና ወደ ግል ባለሀብትነት መሸጋገር አለበት የሚል ሀሳቦችም ይቀነቀናሉ። በሌላ በኩል የህወሓት ፖለቲካ መሪዎች፣ ስራ አስፈጻሚዎችና ሌሎች ልሂቃኖች ደግሞ ኤፈርት ከደርግ ጋር በተካሄደው ጦርነት ወቅት መስዋዕት በሆኑ ታጋዮች ደምና አጥንት የተገነባና ለትግራይ ህዝብ ሁለንተናዊ እድገት የተቋቋመ የኢኮኖሚ ተቋም እንደሆነና ወደፊትም በዚሁ እንደሚቀጥል ይከራከራሉ። በአደረጃጀትና በባለቤትነት ደረጃ የትግራይ ሕዝብ የበለጠ ተሳትፎና ድርሻ እንዲኖረው የሚያደርጉ ለውጦችን ለማድረግ ውይይቶች እያካሄዱ እንደሆነ ነው እየነገሩን ያሉት። ለመሆኑ እነዚህ የንግድ ተቋማት የወደፊት እጣ ፋንታቸው ምን መሆን አለበት? በቅርቡ በሀገሪቷ ከመጣው ፖለቲካዊ ለውጥ አኳያ ህዝቡም ሆነ ተፎካካሪ ፓርቲዎች ሀሳባቸውን በነጻነት የሚገልጹበት፣ የማይስማሙበትን አሰራሮች በአደባባይ የሚሞግቱበት ልምድ ማቆጥቆጥ ጀምሯል። ሁኔታዎች እንዲህ በተለወጡበት አኳያ ኤፈርት ኮንትራቶችን ያለ ጨረታ የሚያሸንፍበት፣ ከባንክ በቢሊዮኖች የሚቆጠር ገንዘብ ያለ ዋስትናና አዋጭነት ጥናት የሚያገኝበት፣ ከሌሎች የንግድ ተቋማት በተለየ መልኩ የውጭ ምንዛሪ በቅድሚያና በፈለገው መጠን የሚያገኝበት አድሏዊ አሰራር ልከተል ቢል ከፍተኛ ተቃውሞ እንደሚገጥመው ምንም ጥርጥር የለውም። ጉዳዩን አስፈጻሚ የመንግስት አካላትና ባንኮችም እንዲህ አይነት አዳዲስ ጥያቄዎች ቢቀርቡላቸው ህጋዊ አሰራርን ከመከተል ውጪ በአድሎ ለመስራት ፈቃደኛ እንደማይሆን እርግጠኛ መሆን ይቻላል። እንዲህ ሁኔታዎች በተቀየሩበት አዝማሚያ ኤፈርት ያለውን ካፒታልና ሀብት ይዞ እስካሁን ካሉት የቢዝነስ ተቋማት በተጨማሪ አዳዲስ ንግድና ኢንዱስትሪዎች እያስፋፋ ይቀጥላል ብሎ መገመት የዋህነት ይሆናል። ታዲያ በተለመደው መንገድ መስራት ካልተቻለ የእነዚህ ተቋማት የወደፊት ዕጣ ፈንታ ምን ይሆናል ለሚለው ምላሽ የተለያዩ ቢሆኖች scenarios ሊቀርቡ ይችላሉ። ነገር ግን ይህ ጽሑፍ የሚከተሉትን ሶስት ዋና ዋና አማራጮች እንደ መነሻነት በመጠቆም በውይይት እንዲተችባቸውና እንዲዳብሩ ሀሳብ ያቀርባል። አንድ፣ የንግድ ተቋማቱን በትግራይ ክልላዊ መንግስትና ህዝብ ባለቤትነት ተይዘው ስራቸውን እንዲቀጥሉ ማድረግ። ሁለት፣ ከፓርቲና ከመንግስት ምንም ድጋፍ ሳያገኙ ከሌሎች የግል ተቋማት ጋር ተወዳዳሪ ሆነው እንዲሰሩ ማድረግ። ሶስት፣ ድርጅቶቹ ሙሉ በሙሉ ወደ ግል ይዞታነት እንዲሸጋገሩ ማድረግ፣ privatization። የንግድ ድርጅቶች የወደፊት እጣ ፈንታ ከላይ ከተጠቀሱት ሶስት ይሁንታዊ አማራጮች በአንዱ ወይም በሌላ አማራጭ ሊወሰን ይችላል። ነገር ግን ባለፉት 27 ዓመታት ተቋማቱ በማን አለብኝነት የዘረፏቸውን የሀገሪቱን አንጡራ ሀብትና ንብረቶች እንዲሁም ከባንኮች በተበላሸ ብድር መልክ የተሰረዘላቸውን በቢሊዮን የሚቆጠሩ ብድሮች እንዲከፍሉ ማስገደድ ምንም ጥያቄ ውስጥ መግባት የሌለበት እውነታ መሆኑ ሊሰመርበት የሚገባ ጉዳይ ነው።
ይህ የአውደ ኢኮኖሚ እይታ ነው።